ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? እንዴት ቆያችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ለዛሬ ደግሞ የጾም የጎመን ክትፎ አሰራር ነው ማለት ነው ይዤላችሁ የመጣሁት። ትወዱታላችሁ ብዬ ተስፋ አደርጋለሁ። ለየት አድርጌ አዘጋጅቼዋለሁ። ቪዲዮን እስከ መጨረሻ ተከታተሉ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። እዚህ ጋር የጎመን ክትፎን ለማዘጋጀት የሚያስፈልገኝን ጎመን አጥቤ አዘጋጅቻለሁ። ይሄንን ለጎመን ክትፎ የምንጠቀመውን ጎመን ማለት ነው። እናም ቅጠሉን ብቻ ስለሆነ የሚያስፈልገን እንደዚህ ቅጠሉን ከግንዱ እየለየውኝ ቀነጥሳለሁ ማለት ነው። ይኸው እንደዚህ በፈለግነው መጠን መቀንጠስ እንችላለን። እንደዚህ ቀንጥሼ ጨርሻለሁ ማለት ነው። ጎመኑን ለመቀቀል ደግሞ እዚህ ጋር ውሃ አፍልቼ አዘጋጅቻለሁ። ከዛን የቀነጠስኩትን ጎመን በድጋሚ አንዳንድ ያለፉ ቆሻሾች ካሉ ለማጣራት እንደዚህ በንጹህ ውሃ እያለቀለኩኝ እጨምራለሁ ማለት ነው። ይኸው እንደዚህ ጎመኑ እንደዚህ ሁሉንም ጨምሬ ጨርሻለሁ። እንደዚህ እየከደንኩኝ ደግሞ አበስለዋለሁ። እንደዚህ ቆንጆ ሆኖ እየበሰለ ነው አሁን ጎመኑ። በድጋሚ እየከደንኩኝ እስኪበቃው አብስዬው ተመልሻለሁ። ያው እንደምታዩት አሁን ቆንጆ ሆኖ በስሏል። ከዚህ በላይ እንዲበስል ስለማልፈልግ ከለሩም በጣም እንዲለቅ አልፈለኩኝም እና ይሄን ያህል ከበሰለ ይበቃዋል ማለት ነው። እንደዚህ ቆንጆ ሆኖ በስሏል። እናም አሁን የጎመን እስኪቀዘቅዝ እጠብቃለሁ ማለት ነው ወደ ቀጣዩ ስራ ለመሄድ። ከዛ ጎመኑ እስኪቀዘቅዝልኝ ድረስ ወደ ቀጣዩ ስራ ገባለሁ ማለት ነው። እዚህ ጋር ደግሞ ጎመን ያው የጾም ስለሆነ ማዘጋጀው በዘይት ነው የምሰራው። እናም ዘይቱን እንዲሁ ከምጠቀመው olive oil ማለት ነው ያዘጋጀሁት፣ እሱን በቂቤ ማንጠሪያ ቅመሞች አነጥረዋለሁ ማለት ነው። ጣዕሙ በጣም ቆንጆ አሪፍ ነው የሚሆንልን ማለት ነው። እንደዚህ ዘይቱን አንጥረን ስንጠቀም። በመቀጠል የሚያስፈልጉኝን ቅመማ ቅመሞች ጨምራለሁ። ኮረሪማ አንድ የሾርባ ማንኪያ፣ ጥቁር አዝሙድ ግማሽ የሾርባ ማንኪያ፣ አብሽ እሱንም ግማሽ የሾርባ ማንኪያ እና ትንሽ እቺን የምታዩትን መጠን ኮሰረት ጨምሬያለሁ ማለት ነው። በመቀጠል ቅመማ ቅመሞቹን ከዘይቱ ጋር በደንብ እያዋሃድን ማንተክተክ ነው ማለት ነው። ልክ ቅቤ እንደምናነጥረው በደንብ ትክትክ ማድረግ እንዳይቃጠልብን እየተጠነቀቅን ማለት ነው። ይሄ አሁን ቆንጆ ሆኖ እየተንተከተከ ነው። እንደዚህ ትንሽዬ የሆነ አረፋ ነገር ነበረው። እሱንም እንደዚህ እንዲከት አድርጌ አንተክትኬ ጨርሻለሁ ማለት ነው። በዚህ መልኩ አንጥሬ ጨርሻለሁ። አሁን ለማጥለል እስኪቀዘቅዝ እጠብቃለሁ ማለት ነው። አሁን ቆንጆ ሆኖ ቀዝቅዞልኛል ማለት ነው። በመቀጠል አጠለዋለሁ ማለት ነው። እንደዚህ ቀስ እያደረኩኝ ቅመሙ ከዘይቱ ጋር ተደባልቆ እንትን እንዳይልብኝ እየተጠነቀኩኝ ከላይ ኩልል አድርጌ አነሳዋለሁ። እንደምታዩት ቆንጆ ነው ከለሩ። ያው እንደምናውቀው የ olive oil color ነው።
እንደዚህ አድርገን አንጥረን ቆንጆ ጎመን ክትፎ መስራት እንችላለን ማለት ነው በጾም ወቅት። ይሄው እንደዚህ አጥልዬ ጨርሻለሁ ማለት ነው። ጎመኑ አሁን ቆንጆ ሆኖ ቅዝቅዝ ስላለ ወደ ቀጣዩ ስራ እንሄዳለን ማለት ነው። ጎመኑን ዛሬ ፈጭቼ ነው የምሰራው። እኔ ብዙ ጊዜ ጎመን ክትፎ ስሰራ በእጄ ከትፌ ስሰራ ነው ደስ የሚለኝ። ዛሬ ግን ጊዜ ስለሌለኝና በፍጥነት ስለፈለኩት ፈጭቼ ነው ማለት ነው ማዘጋጀው። ጊዜ ካላችሁ ብትከትፉት አሪፍ ነው፣ ጣዕሙም ቆንጆ ነው የሚሆነው። ግን ከሌለን ደግሞ ብንፈጨውም ቆንጆ አማራጭ ነው የሚሆንልን። እንደዚህ ቆንጆ ሆኖ ፈጭቶልኛል ማሽኑ፣ አሪፍ ነው። እዚህ ጋር ደግሞ መጥበሻ አዘጋጅቻለሁ። በመቀጠል ፈጭቼ ያዘጋጀሁትን ጎመን ጨምረዋለሁ። ትንሽ ውሃ ነገር ስለሚኖረው እሱን ትንሽ ምጥጥ እንዲያደርግ እና ጣዕሙን በጣም ቆንጆ ነው። በዚህ መልኩ ሲሰራ ውሃውን ትንሽ እንደዚህ ምጥጥ አድርጌ ነው ማለት ነው የምሰራው እኔ። እንደዚህ እያደረኩኝ አንድ 3 ደቂቃ እሳት አስመታዋለሁ። ይሄው አሁን ቆንጆ ሆኖ ውሃውን ምጥጥ አድርጎታል ማለት ነው። በመቀጠል ቅመማ ቅመም ጨምራለሁ። ሚጥሚጣ፣ ኮረሪማ መጠን እንደምንፈልገው እያየን በኋላ መጨመር እንችላለን ካነሰው፣ እና ጨው ጨምሬያለሁ ማለት ነው። አሁን እንደዚህ በቅመማ ቅመሙ ደግሞ እሽት እያደረኩኝ አዋህደዋለሁ። በመቀጠል አንጥሬ ካዘጋጀሁት ዘይት የሚበቃኝን ያህል እጨምራለሁ። ያው ጎመን ብዙ ዘይት ነው፣ በቅቤም ስንሰራው ብዙ ቅቤ ነው የሚፈልገውና መጠጥ ስለሚያደርገው እኔ የሚያስፈልገኝን ያህል ጨምሬያለሁ። ከዛም እንደዚህ እያዋሃድኩኝ ትንሽ አንድ ላይ እሳት አስመታዋለሁ። ይሄው እንደዚህ ቆንጆ ሆኖ አዋህጄ ጨርሻለሁ። በጣባት ስለሆነ ለማቅረብ ያሰብኩት ጣባቱ ላይ ትንሽዬ ካነጠርኩት ዘይት አደርግበታለሁ። ከዛን ሰርተን ያዘጋጀነውን ጎመን መጨመር ነው ማለት ነው። ከዛን ቅርጽ ለማውጣት እንዲመቸኝ እንደዚህ በማንኪያ አስተካክለዋለሁ። ከዛ እንደዚህ ዳርዳሩን በደንብ ቅርጽ ካስያዝነው በኋላ እንደዚህ የምንፈልገውን አይነት ቅርጽ ማውጣት ነው ማለት ነው። በሹካ በማንኪያ በምንፈልገው አይነት ቅርጽ እናወጣለታለን። ይኸው እኔ እንደዚህ የተመቸኝን ቅርጽ አወጣውለት ማለት ነው። ያው ስናየው ለአቀራረብ ለገበታ እንዲያምር ማለት ነው። ትንሽዬ ዘይት በድጋሚ ካነጠርኩት ላይ ከላይ አደርግበታለሁ። ይኸው ይሄን ይመስላል ማለት ነው። ጎመናችን ደርሶ በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እውነት ለመናገር ስቀምሰው ያን ያህል በጣም ካጣጣም ነው ካልሆነ በስተቀር በዘይት መሰራት ሁላ አያስታውቃችሁም። ተነጥሮ ስለተዘጋጀ ማለት ነው ዘይቱ እና በጣም ነው የሚጣፍጠው። እኔ በጣም ነው የወደድኩት። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። ለጾም ወቅት አሪፍ አማራጭ ነው ብዬ አስባለሁ። እንደኔ ጎመን በጣም የምትወዱ ሰዎች በቃ ይሄ እንደዚህ በየጊዜው ትሰራላችሁ ብዬ ተስፋ አደርጋለሁ። እንደወደዳችሁት እንደተመቻችሁ ተስፋ እያደረኩኝ ቪዲዮን እዚህ ጋር ጨረስኩኝ ማለት ነው። ለጊዜያችሁ በጣም አመሰግናለሁ። በቀጣይ ቪዲዮ እስካገኛችሁ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮ ከተመቻችሁ ደግሞ like፣ share እያደረጋችሁ ሌሎች ጋር አዳርሱ። ላለው